እግዚአብሔር መልካም አምላክ ነው። ጌታን በጣም አድርጌ አመሰግናለሁ ስለ ፓስተር በድሉ፣ ስለ አልሚ። ከካንሳስ ወጥቼ ወደ ተለያዩ ከተማዎች ስሄድ ሁለት ከተማ መሄድ በጣም ደስ ይለኛል። አንዱ ዳላስ ነው፣ ሁለተኛው አዲስ አበባ ነው። ሁለቱ ጋር መሄድ በጣም ደስ እያለኝ የምሄድባቸው ቦታዎች ናቸው። ለምንድን ነው ብዬ ቅድም ቁጭ ብዬ እያሰብኩ ነበረና ያው ፓስተር በድሉን ስለምወደው፣ ስለሚያግዘኝ፣ ስለሚመክረኝ፣ ስለሚያበረታታኝ፣ ከሱ በብዙ ስለምጠቀም እንደሆነ ቁጭ ብዬ እያስተዋልኩ ነበረ። ጋሽ በርሄ ዛሬ ጥሩ አድርጎ ስለገለጠው በእውነት ክብር ለእግዚአብሔር ይሁን። እኔ ብዙ ተጠቅሜያለሁ ከፓስተር በድሉ፣ ብዙ ብዙ። እቺ እጁ ላይ ያለች ስልክ ስልክ ብቻ አይደለችም፣ ብዙ document file ያለባት ናት። ድንገት የሆነ ነገር ከጠየኩት ወዲያው ስልኩን ከፈት ያደርግና ወዲያው ኢሜል ያደርግልኛል። እና እግዚአብሔር ይባርክህ አልሚ፣ እግዚአብሔር ይባርክሽ። አብራችሁ ብታገለግሉ ሁላችሁም እግዚአብሔር ይባርካችሁ። ዛሬ እግዚአብሔር ከእናንተ ጋር እንድካፈል በልቤ ያስቀመጠውን ቃል ቆመን እናንብበው። መጽሐፍ ያዝን፣ ሁለተኛ ነገሥት 7ን እናወጣና የመጀመሪያዎቹን ሁለት ቁጥሮች ብቻ አንብበን ከዛ ሙሉውን መጽሐፍ እግዚአብሔር እንደረዳን ለማየት እንሞክራለን። የመጀመሪያዎቹን ሁለት ቁጥሮች አነባለሁ። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 እና ቁጥር 2 እንደዚህ ይላል። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። እንጸልይ። ቅዱስ የሆንክ አምላካችን እግዚአብሔር ሆይ፣ ዛሬ በነበረን ፕሮግራም በብዙ ባረከን። ደስ የሚያሰኝ መንፈስህ በመካከላችን አለፈ። ጌታ ሆይ፣ በዚህ በቅዱስ የጌታ እራት ውስጥ መንፈሳችንን አደስክ። በዝማሬ፣ በአምልኮ፣ በጸሎት፣ መሪዎችም ደግሞ ጌታ ሆይ ኃላፊነት ሲቀበሉ ባለው መንፈስ የደስታን መንፈስ በመካከላችን አደረክ። እግዚአብሔር አንተ ግሩም አምላክ ነህ። አሁን ደግሞ በከበረው ቃልህ እንድትናገረን እንጸልያለን። ሕይወትን የሚለውጥ፣ ድንቅ የሚያደርግ አስገራሚ ድምፅ በዚህ ማለዳ በዚህ ጉባኤ መካከል የተገለጠ ይሁን። እንዳመጣጣችን እንዳንመለስ አንድ እንግዳ ነገር በሕይወታችን እንዲሆን እንለምንሃለን። የምናስታውሰውን ልዩ ምልክት በሕይወታችን እንድታደርግልን በዚህ ቀን እንጠይቅሃለን። ክብር ምስጋና ሁሉ ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። መለኮታዊ ጣልቃ ገብነት በሚል ሐሳብ ነው መናገር የምፈልገው። መለኮታዊ ጣልቃ ገብነት በችግር ጊዜ፣ በከባድ መከራና ከሰው አቅም በሆነ ሁኔታ ውስጥ የእግዚአብሔር የአምላካችን ጣልቃ መግባት፣ የእግዚአብሔር መከሰት፣ እግዚአብሔር ባስቸገረን ነገር ላይ ከሰው አቅም በሆነ ሁኔታ ውስጥ እያለፍን ባለንበት እሱ መጥቶ ሲገላግለን መለኮታዊ ጣልቃ ገብነት ይባላል። እግዚአብሔር ብቻ ሊገላግለን ከሚችለው ችግር ስንገላገል፣ እኛ ከብዶን፣ እኛ አቅቶን፣ እኛ ተቸግረን ካለንበት ሁኔታ ውስጥ ነፃ የሚያወጣ የእግዚአብሔር ክብር ወደ ሕይወታችን ሲመጣ እሱ መለኮታዊ የእግዚአብሔር ጣልቃ ገብነት ይባላል። የፍጥረትን አሰራር ጥሶ አልፎ፣ ሁኔታዎችን ሁሉ ትቶ ሄዶ በሕይወታችን ወደምንፈልገው አቅጣጫ ሲያመጣን፣ መንገዳችንን ሲያቀና፣ ጥያቄያችንን ሲመልስ፣ ሰው ሊያደርግልን የማይችለውን ነገር መለኮታዊ ኃይል ሲያደርግልን መለኮታዊ ጣልቃ ገብነት ይባላል። አራት ነገሮችን ስለ መለኮታዊ ጣልቃ ገብነት ላንሳላችሁና ወደ ቃሉ ወዳነበብኩት ክፍል እመጣለሁ። መለኮታዊ ጣልቃ ገብነት ማለት ወይም እግዚአብሔር በሕይወታችን ጣልቃ ሲገባ ተፈጥሯዊው ስርዓት ወይም ተፈጥሯዊው ሁኔታ ይቀየራል ማለት ነው። እግዚአብሔርን ተፈጥሯዊ ስርዓት አይገድበውም። የሰው ስርዓት አያቆመውም። እግዚአብሔር ያንን የሰው ስርዓት ወይም የተፈጥሮን ሕግ ጥሶ በሕይወታችን ሲሰራ መለኮታዊ ጣልቃ ገብነት ሆነ ይባላል። ፀሐይ በገባኦን ትቁም፣ ጨረቃም በኤሎን ሸለቆ ብሎ ሲያቆም መለኮታዊ ጣልቃ ገብነት የተፈጥሮን ዑደት ሲቀይረው ማለት ነው። ፀሐይ ሲቆም፣ እግዚአብሔር ሲመጣ፣ እግዚአብሔር ሲከሰት ከሰው ሕግ በላይ የሆነ ነገር ያደርጋል። የማይቻል ነገር እንዲቻል ይሆናል። የእግዚአብሔር ጣልቃ ገብነት በተራበ አንበሳ ጉድጓድ ውስጥ ተጥሎ በአንበሳ ሳይበላ ሰው ይወጣል። ቅድም ዶክተር ሲጸልይ እንደጸለየው 7 እጥፍ በሆነው እሳት ውስጥ ገብቶ ሰው ሳይቃጠል ይወጣል። ለምንድን ነው ካላችሁ መለኮታዊ ጣልቃ ገብነት ነው። እግዚአብሔር ሲገባ ከእጄ ማንም ሊያድናችሁ አይችልም ነው ያለው ናቡከደነጾር። ከባድ ቃል ነው። ማንም ሊያድናችሁ አይችልም። ማዳን የሚችል የእግዚአብሔር ጣልቃ ገብነት ሶስት ሰዎች ታስረው ተወርውረው አራተኛው የመለኮት ኃይል እሳቱ ሲንቀሳቀስ ማለት ነው። መለኮታዊ ጣልቃ ገብነት የተፈጥሮን ስርዓት ይቀይራል። ሕጉ የሚለውን አልፎ ይሄዳል። System ኡን ትቶ ይሄዳል። የሚያቆመው ነገር አይኖርም። ከሰው ሕግ በላይ ይሆናል። ኡጋንዳ ውስጥ ይመስለኛል ሰምታችሁ ከሆነ ሰውየው እግዚአብሔር ሆይ ወደ አሜሪካ ውሰደኝ ብሎ በጣም ይጸልያል። አውጣኝ ከዚህ ምድር ገላግለኝ እያለ ይጸልያል። ለብዙ ዓመት ውስጡ የነበረው ፍላጎት አሜሪካ ሀገር መምጣት ነው። እና አንድ ቀን እሁድ እንደዚህ ተሰብስቦ ፕሮግራም እየተደረገ አንዲት ሴት የምታገለግል መልእክት አመጣችለት። አንተ ሰው ቁም አለችው። እግዚአብሔር እንደዚህ ይልሃል፣ ከ2 ሰዓት በኋላ ወደ አሜሪካ ትሄዳለህ አለችው። ሰውየው እኮ ፓስፖርት የለውም፣ ቪዛ የለውም፣ ትኬት እንኳን አልገዛም። እና ይሄን መልእክት ነገረችውና እግዚአብሔር መለኮታዊ በሆነ ኃይሉ ይሄን ማድረግ እንደሚችል ታምናለህ አለችው። ሰውየው እንደዚህ ትከሻውን የነቀነቀው ግራ ገባው። ማለት ፍላጎት ቢኖረውም ጸሎት ቢያደርግም እንዴት ሆኖ ይሄ መልእክት ይፈጸማል? እንደውም ከስንት ሰዓት በኋላ? ከ2 ሰዓት በኋላ ወደ አሜሪካ ትሄዳለህ። ፕሮግራሙ አለቀ። ሲወጣ CIA አፈፍ አደረገው። በጦር አውሮፕላን ወደ አሜሪካ መጣ። ሲፈለግ የነበረ terrorist አገኘን አሉ። ሲከታተሉት ነበረ። አሜሪካ መጡት። ዲኤንኤው ሲታይ ሰውየውን ቁርጥ ይመስላል። ሰውየው ግን አይደለም። ይቅርታ ጠይቀውት ወደ አሜሪካ ወደ ሀገር እንመልስ ወይስ የመኖሪያ ፈቃድና ካሳ እንስጥ ሲሉት፣ አረ እኔ እግዚአብሔር ተናግሮኝ ነው የመጣሁት፣ መኖር የምፈልገው እዚህ ነው። መለኮታዊ ጣልቃ ገብነት ያለ ቪዛ እንድትመጡ ያደርጋችኋል። መለኮታዊ ጣልቃ ገብነት ነገሮችን አልፎ ይሄዳል፣ ጥሶ ይሄዳል። System አይዘውም፣ system አይገድበውም። እግዚአብሔር ይችላል። እግዚአብሔር ትልቅ አምላክ ነው። የመጀመሪያው እሱ ነው። ሁለተኛው መለኮታዊ ጣልቃ ገብነት በሕይወታችን ሆነ ማለት የእግዚአብሔር ሉዓላዊነት ተገለጠ ማለት ነው። እግዚአብሔር እንዴት ይሆናል የማይባል እሱ ብቻ ነው። የማይጠየቅ እሱ ብቻ ነው። የወደደውን ማድረግ ይችላል። እግዚአብሔር የወደደውን ማድረግ ሲፈልግ ማንንም አያስፈቅድም። እሱ ልዑል ነው። ሃሌሉያ። የእግዚአብሔር ሉዓላዊ ማንነቱ የሚታወቀው በመለኮታዊ ጣልቃ ገብነት ነው። ነገሮች ሲቀየሩ፣ እግዚአብሔር ሲሰራ፣ ድንግል ስትጸንስ ተአምር ነው። መለኮታዊ ጣልቃ ገብነት ነው። ለእግዚአብሔር የሚሳነው የለም የሚለው ቃል የእግዚአብሔርን ሉዓላዊነት የሚነግረን ቃል ነው። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። እግዚአብሔር ሲከሰት፣ እግዚአብሔር ሲሰራ መለኮታዊ ጣልቃ ገብነት ይሆናል። የእግዚአብሔርን ሉዓላዊነቱን የምናይበት አንዱ መንገድ ደስ ያለውን ያደርጋል። እግዚአብሔር የወደደውን ከማድረግ የሚከለክለው ኃይል የለም። ሶስተኛው መለኮታዊ ጣልቃ ገብነት ክብርን ለእግዚአብሔር ያመጣል። ማለት ከሰው ቅድም እንዳልኳችሁ የተፈጥሮን ሕግ ጥሶ የሚከሰት ክስተት እንደገናም ደግሞ የእግዚአብሔርን ታላቅነት አጉልቶ የሚያሳየን የእግዚአብሔር ጣልቃ ገብነት ግቡ እግዚአብሔር እንዲከብር ነው። እግዚአብሔር ከፍ ይላል። እግዚአብሔር ይመሰገናል። ፈርዖን ከኋላ የኤርትራ ባህር ከፊት ከባድ አጣብቂኝ ነው። ስናነበው ቀላል ይመስላል። ጭንቅ ውስጥ ገቡ። ወዴት ይሂዱ? መጥተው መጥተው ባህር ጋር ቆሙ። መሻገር የማይችሉት ባህር። ፈርዖን ደግሞ መልሶ ሊወስዳቸው ሰራዊት ይዞ እየመጣ ነው። ወዴት ይሂዱ? እንዲህ ላለ ፈተና፣ እንዲህ ላለ መከራ መፍትሄው የእግዚአብሔር እጅ ብቻ ነው። መለኮታዊ ጣልቃ ገብነት እንዲህ ካለ ሁኔታ ይገላግላል። ተጨነቁ። ሙሴ ጮኸ። እግዚአብሔር ለምን ትጮህብኛል? በትርህን አንሳ አለው። ባህሩ ተከፍሎ ሲሻገሩ እነ ማርያም ከበሮ አነሱ ይላል። ለእግዚአብሔር ዘመሩ፣ አመሰገኑ። እግዚአብሔር አንተ ትልቅ ነህ አሉ። እሱ ነው ግቡ። የመለኮታዊ ጣልቃ ገብነት ግቡ እግዚአብሔር እንዲመሰገን ነው። እግዚአብሔር ከፍ እንዲል ነው። እግዚአብሔር ሲጎበኛችሁ እናንተ ልትወጡበት ከማትችሉት ከአቅማችሁ በላይ ከሆነ መከራ ሲገላግላችሁ፣ የጌታ እጅ መጥቶ መንጭቆ ሲያወጣችሁ ደስ ይላል። ክብርን ለእግዚአብሔር ትሰጣላችሁ፣ እግዚአብሔርን ትባርካላችሁ። የመለኮታዊ ጣልቃ ገብነት መዳረሻው ምንድን ነው ካላችሁ እግዚአብሔር እንዲከብር፣ እግዚአብሔር ከፍ እንዲል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባህር የጣለ በክብር ከፍ ያለ ተብሎ እንዲዘመርለት ነው። አራተኛውና የመጨረሻ መለኮታዊ ጣልቃ ገብነት ነገርን ይቀይራል፣ ተስፋን ያድሳል፣ ልምላሜን ይሰጣል፣ የተበላሸን ያስተካክላል፣ ለሞተ ሕይወት ይሰጣል። መለኮታዊ ጣልቃ ገብነት በሰው ተዘግቶ ከዚህ በኋላ መንገድ የለም በተባለበት ጉዳይ መለኮታዊ ጣልቃ ገብነት ነገሮችን ማስተካከል ይችላል። እሱ ነው ዛሬ የምናየው። የመለኮት ኃይል ተገልጦ ታሪክ ሲቀየር ምዕራፍ 7 ላይ ሁለተኛ ነገሥት የመለኮት እጅ ብቻ ሊያደርገው የሚችለው ተአምር መጽሐፍ ቅዱሳችን ውስጥ ከተገለጡ መካከል አንዱ ይሄ ነው። መካኒቱ ሳራ እንድትወልድ ያደርጋል። አሮጊቷ ሳራ እንድትወልድ ያደርጋል። መለኮት ብቻ የሚያደርጋቸው ነገሮች አሉ። ከተፈጥሮ ሕግ ውጪ ነው እግዚአብሔር። እግዚአብሔርን የሚገዛው ሕግ የለም። ሕግ የተሰጠው ለእኛ ነው። እግዚአብሔር የወደደውን ማድረግ የሚችል ታላቅ አምላክ ነው። ለዚህ አምላክ እስቲ ክብር አምጡለት። ትችላለህ ጌታ። ሃሌሉያ። ሰማርያ አጣብቂኝ ውስጥ ገብታለች። የሰሜኑ መንግስት ተጨንቋል። ሶርያውያን ዙሪያቸውን አጥረዋል። መውጣት የለም፣ መግባት የለም። Import export ኡ ተዘግቷል። ሰው ተጨንቋል። ረሃብ አለ። ሚበላ ጠፍቷል። መጽሐፉ ሲናገር ምዕራፍ 6 ላይ በሰማርያ ታላቅ ረሃብ ይላል። በጣም ታላቅ ረሃብ፣ በጣም ተርበዋል። በዚህ አስጨናቂ ሁኔታ ውስጥ መገላገል የሚችል የሰራዊት ጌታ እግዚአብሔር ብቻ ነው። ምንም አይነት ኃይል ካሉበት ሁኔታ ሊያወጣቸው አይችልም። እዚሁ ክፍል ውስጥ ምዕራፍ 6 ላይ ንጉሱ ይናገራል። እርዳኝ እያለች ስትመጣ እግዚአብሔር ያልረዳሽን እኔ እንዴት ረዳሻለሁ ይላል። መርዳት የሚችል እግዚአብሔር ብቻ ነው። እንዲህ አይነት ችግር፣ እንዲህ አይነት ረሃብ፣ እንዲህ አይነት እጦት፣ እንዲህ አይነት መከራ፣ እንዲህ አይነት ችግር መፍታት የሚችል የኔና የእናንተ ጌታ ነው። እግዚአብሔር ያልረዳሽን እኔ እንዴት ልረዳሽ እችላለሁ? ይሄ ረሃብ እኮ ቤተ መንግስት ገብቷል ይላል ንጉሱ። እሱም ተርቧል። በአውድማው ስንዴ የለኝም፣ በመጥመቂያው ወይን የለኝም፣ እናንተ እንደተራባችሁ ተርበናል እያለ የሚለው ነገስታቶች የማይፈቱትን የሚፈታ የነገስታት ንጉስ፣ የጌቶች ጌታ፣ የሰራዊት አምላክ እግዚአብሔር ብቻ ነው። ይችላል እግዚአብሔር። የከበዳችሁ ነገር አለ? ዛሬ ምስራች አለኝ።
መለኮታዊ ጣልቃ ገብነት ወደ ሕይወታችሁ ይመጣል። ያስጨነቃችሁ ነገር አለ፣ ግራ ያጋባችሁ ነገር፣ እንዴት እገላገለዋለሁ የምትሉት ነገር አለ፣ ከብዷችሁ ያጎበጣችሁ ነገር አለ። ችግራችንን በትንሽ ሰከንድና ደቂቃ ውስጥ ማስወገድ የሚችል እግዚአብሔር ብቻ ነው። ይሄ መከራ ስር የሰደደ መከራ ነው። ተርበዋል፣ ተርበዋል። የረሃባቸው ጥልቀት የአህያ ራስ በ50 ብር፣ የርግብ ኩስ በ5 ብር ነው እንዲህ እየገዙ ይበላሉ ይላል። ይሄ ብቻ አይደለም። መጽሐፍ ቅዱስ ውስጥ ሌላ ቦታ የማታነቡትን አንድ የምታዩት እናቶች የወለዷቸው ልጆች ቀቅለው የበሉበት የመከራው ጥልቀት፣ የረሃቡ ስፋት በጣም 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 ከባድ ነው። እናት ልጇን ቀቅላ በልታለች። በዚህ ታሪክ ውስጥ ሁለት እናቶች ተነጋግረው ዛሬ እኔን እንብላ ብለው በልተው ነገ የአንዷን ሊበሉ እያሰቡ ባሉበት ነው ያቺ ሳሳች። የሰው ልጅ በልታ በእሷ ተራ ጊዜ ግን ልጄን አላመጣም አለች። ያኔ ነው ንጉሱ ጋር የመጣው ጉዳዩ። ንጉሱ ምንም መፍትሄ የለኝም አለ። ሰው አልችልም ያላችሁን እግዚአብሔር ይችልላችኋል። ሐኪማችሁ የነገራችሁ ነገር የሚያስፈራ ቢሆን፣ ዙሪያችሁ ያለው ድምፅ የሚያስጨንቅ ቢሆን፣ divine intervention ይገላግላችኋል። መለኮታዊ ጣልቃ ገብነት የህይወታችሁን ምዕራፍ ይቀይረዋል። ልክ የመጽሐፍ ገጽ እንደሚቀየር እግዚአብሔር የህይወትሽን ምዕራፍ ይቀይረዋል። እግዚአብሔር የህይወትህን ምዕራፍ ይቀይረዋል። መቼ? ጣልቃ ሲገባ። ግባ በለው፣ መለኮት ተከሰት በለው። ነቢዩ ኢሳይያስ እንዳለው ሰማያቶችን ቀደህ ውረድ እንዳለው በለው፣ ጥራው። የመለኮት ኃይል ነፃ ያወጣል። ኢየሱስ ያድናል። እንዲህ ባለው ሁኔታ ነው ነቢዩ መልእክት ያመጣል። መለኮታዊ ጣልቃ ገብነት የሚያስፈልገው ጉዳይ ስለሆነ ንጉሱ ነቢዩ ኤልሳን እገለዋለሁ ብሎ እየፎከረ ባለበት ነቢዩ እንዳነበብኩላችሁ መልእክት ያመጣል። ደስ የሚል እግዚአብሔር እንደዚህ ይላል ይላል። በጣም ግሩም መልእክት አመጣ። ያነበብነው ላይ ነገ በሰማርያ አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያም ገብስ በ1 ሰቅል ይሸመታል አለ። መለኮታዊ ጣልቃ ገብነት የሚከሰቱበትን ሁኔታ ስታዩ እዚህ ክፍል ላይ እግዚአብሔር የሚሰራባቸው ሶስት መንገዶች አሉ። አንደኛው ባልተጠበቀ ጊዜ ነው እግዚአብሔር የሚሰራው። እስቲ አሜን በሉ። ማንም ባላሰበው ባልጠበቀው ጊዜ ነው መለኮት የሚከሰተው። እዚህ ላይ ምን አለ? ነገ የምትል ቃል አለች። አቤት፣ ምንም በሌለበት፣ በሰው አይምሮ የሚታሰብ ነገር በሌለበት ነው ድምፅ የመጣው። ምን የሚል? ነገ፣ ነገ ታሪካችሁ ይቀየራል። ነገ የህይወታችሁ ምዕራፍ ይቀየራል። የፈራችሁት ያስደነገጣችሁ ነገር ነገ ተለውጦ ታያላችሁ። እግዚአብሔር ጣልቃ ይገባል። ነገ ሰማርያ እህል በእህል ትሆናለች። የለም እኮ store ውስጥ የለም፣ የለም። የተቀመጠ ዱቄት የለም፣ የተቀመጠ ገብስ የለም። የእግዚአብሔር ቃል ግን መጣ። የመለኮት ድምፅ መጣ። እግዚአብሔር እንደዚህ ይላል። የእግዚአብሔርን ቃል ስሙ። እግዚአብሔር እየተናገረ ነው። እግዚአብሔር እየተናገረ ነው። ነገ ታሪክ ይቀየራል። ረሃብ በጥጋብ ይተካል። እጦት በማግኘት ይሞላል። ችግር በደስታ ይለወጣል። ይሄን ማድረግ የሚችል መለኮታዊ ኃይል ነው። ይሄ ድምፅ መጣ። እንዴት ያለ አስደናቂ ድምፅ ነው! ያ ንጉሱን ተደግፎ የነበረው ባለሟል እኮ የሚናገረው fact ነው። እንደ ሰው ልክ እኮ ነው። ግን መለኮታዊ አሰራር እምነት ይፈልጋል። የሌለን እንዳለ አድርጎ መጥራት የሚችል እግዚአብሔር ብቻ ነው። ስለዚህ ዱቄት ማየት አይጠበቅብህም እግዚአብሔር መስራት ሲፈልግ። ገብሱን ማየት አይኖርብህም። እግዚአብሔር ይችላል። የሌለን መጥራት የሚችል እሱ ብቻ ስለሆነ መለኮታዊ ኃይል account ህን አይቶ አይደለም የሚሰራው። ያስቀመጥከውን saving አይቶ አይደለም የሚሰራው። በባዶ ነው የሚሰራው። ያውቃል እግዚአብሔር። እንዴት ሆኖ ይሆናል? ሰማይ ቢከፈት፣ እንደውም የሰማይ መስኮቶች ቢከፈቱ ይሄ አንተ የምትለው ነገር እኮ አይሆንም ይላል።
የሰማይ መስኮት በሁለት ነገሮች እንደሚከፈቱ መጽሐፍ ቅዱስ ይናገራል። አንደኛ በእግዚአብሔር ቁጣ፣ ዘፍጥረት 7 ላይ የጥፋት ውሃ ሲመጣ የሰማይ መስኮቶች ተከፈቱ ይላል። የቀላያት ምንጮች ተነደሉ ይላል። እግዚአብሔር የጥፋት ዝናብ ሊያመጣ ሲል መስኮት ይከፍታል። ሰማይ መስኮት አለው። እግዚአብሔር ዘግቶ የያዘው መስኮት አለው። ይህን የሚያውቅ ሰው ይመስላል። የሰማይ መስኮት ቢከፈቱ ይላል። ሁለተኛው የሰማይ መስኮት የሚከፈተው ለበረከት ነው። ሚልክያስ 3 ላይ በዚህ ፈትኑኝ፣ አስራቱን ወደ ጎተራ አምጡ፣ እኔም ደግሞ የሰማይን ምን መስኮት እከፍትላችኋለሁ። ሁለት ቦታ ነው የተጠቀሰው የሰማይ መስኮት። ይህ ሰውዬ እግዚአብሔር የሰማይ መስኮት ከፍቶ በረከት ቢያዘንብ እንኳን በዚህ ዋጋ እንዲህ ባለ ረሃብ ውስጥ የሰማርያ ሕዝብ ብዙ ሕዝብ ነው። እንዴት ሆኖ ነው ይሄ ሕዝብ ሁሉ የሚዳረሰው አለ። በዓይኖች ታያለህ፣ አትቀምሰውም። እግዚአብሔር ከዚህ ይጠብቀን። ከመለኮታዊ የእግዚአብሔር ጣልቃ ገብነት ጋር አብረን መሄድ ይሁንልን። እግዚአብሔር ድንገት ይመጣል ብላችሁ አጠገባችሁ ላለው ሰው ንገሩት። ሃሌሉያ። ድንገት እግዚአብሔር ይመጣል። ያላችሁበትን ሁኔታ አልፎ የሚሰራ የእግዚአብሔር እጅ ድንገት ይመጣል። ከችግራችን፣ ከምናልፍበት ሁኔታ፣ ከመከራችን ሊያሳርፈን ድንገት ይመጣል እግዚአብሔር። ድንገት እግዚአብሔር ያውቅበታል። ነገ በሰማርያ የሚል መልእክት እንደመጣ በእያንዳንዳችሁ ሕይወት ውስጥ የእግዚአብሔር የተቀጠረ ቀጠሮ አለ። ያላችሁበት ሁኔታ የማይመች ሊሆን ይችላል። ሜምፊቦስቴ በሎዶባር ተደብቆ ነበር ይላል። የንጉሥ ልጅ የዮናታን ልጅ በአንድ ቀን ጨለማ የወደቀበት፣ በ4 ዓመቱ ቤተ መንግስት አጣ፣ ወላጅ አባቱን አጣ፣ አያቱን ሳኦልን አጥቶ ተደብቆ ሎዶባር ሲኖር የእግዚአብሔር መለኮታዊ ጣልቃ ገብነት ከዛ መንጭቆ አወጣው። ቸርነት አደርግለት ዘንድ ከሳኦል ቤት የቀረ የለም ወይ ብሎ የንጉሱን ዙፋን እግዚአብሔር መቀስቀስ ጀመረ። አንድ ምስኪን ሽባ ሰው ሜምፊቦስቴ የሚባል በሎዶባር አለ። ይምጣና ከገበታዬ ምን ይበል? ይብላ። እግዚአብሔር ይችላል፣ ይችላል። በአንድ ጀንበር ታሪክህን ይቀይራል። በአንድ ጀንበር ከሎዶባር ያወጣህና ቤተ መንግስት ያስገባሃል። ዙፋኑ የሱ፣ ሁሉም የሚገዛ ጌታ ድንገት ይመጣል። እግዚአብሔር ድንገት ድንገት የቱን button መንካት እንዳለበት እግዚአብሔር ያውቃል። ሄዶ ዳዊትን ጠቅ ነው ያደረገው። እግዚአብሔር ያውቃል። ያንተን ታሪክ መቀየር ሲፈልግ የሚነካውን ያውቃል። የቱ ጋር እንደሚነካ ያውቃል። እግዚአብሔር በመለኮታዊ ጣልቃ ገብነቱ ከፍ ያደርግሃል። ማን ይከለክለዋል? እግዚአብሔርን ማን ይከለክለዋል? የት ናችሁ ዛሬ ያላችሁት? የእናንተ ሎዶባር ምንድን ነው? የት ነው የተደበቃችሁት? የት ነው ፈርታችሁ የተሸሸጋችሁት? እግዚአብሔር እንደዚህ ይላችኋል፣ ከንጉሥ ገበታ እንጀራን ትበላላችሁ ይላችኋል። ድንገት የሚመጣ ጌታ። ለዚህ ነው ሚልኪያስ የምትጠባበቁት ጌታ በድንገት ይመጣል፣ ይመጣል፣ ድንገት ይመጣል። ይከሰትና ነገርሽን ይቀይረዋል፣ ሐዘንሽን ይሰብረዋል፣ ደዌሽን ያነሰዋል፣ ሞትሽን ወደ ሕይወት ይቀይረዋል። ከተደበቅሽበት ዋሻ ያወጣሻል። ሃሌሉያ! ኢየሱስ ያድናል። እግዚአብሔር መለኮታዊ ጣልቃ ገብነቱ በድንገት የሚሆን ነው። ባልተጠበቀ ጊዜ፣ ባላሰባችሁት ጊዜ እግዚአብሔር ይመጣል፣ ይመጣል፣ ይመጣል። ነገሮችን እግዚአብሔር መቀየር የሚችል አምላክ ነው። ሐማ አይሁድን ሁሉ ለማጥፋት የሞት አዋጅ አሳውጆ አጸድቆ በምክር ቤት በፓርላማ ተጠናቆ አዋጁ በመላው ባቢሎን ተነግሮ የእስራኤል ልጆች ፈሩ ይላል፣ አለቀሱ፣ ተጨነቁ ይላል። አስፈሪ እኮ ነው የምትሞቱበት ቀን ሲነገር። አሁን የመጣው ፕሬዝዳንታችን ዶናልድ ትራምፕ ብዙ illegal immigrant ኦችን አስደንግጧል አይደል? እመልሳችኋለሁ ወደ ሀገራችሁ ብሏል። ይረብሻል እኮ፣ ደስ አይልም። ተመችቷችሁ እየኖራችሁ ካላችሁበት ቦታ አንስቼ ወደ መጣችሁበት ሀገር እወረውራችኋለሁ ሲባል ደስ አይልም። በዛ ባቢሎን የታወጀው አዋጅ በዚህ ቀን በዚህ ሰዓት አይሁድ ሁሉ ምን ይበሉ? ይጥፉ፣ ይጥፉ። ይህ አዋጅ ይውጣ እንጂ እግዚአብሔር በዙፋኑ ላይ ነው። መርዶክዮስ ይህን ነገር ሲሰማ ከአስቴር ጋር ያወራል። እግዚአብሔርን እንፈልግ ይላል። ጾም ጸሎት ያውጃል። ነገሮች እንደሚቀየሩ ያውቃል። ወገኖቼ፣ የሃማ የክፋቱ ጥልቀት ነገሩን ሲያየው የሞታቸው ቀን ትንሽ ጊዜ ስለነበረው ወዲያው በቃ መርዶክዮስን አሰቅዬ ልገላገል ብሎ በቤቱ ማሰቀያ አዘጋጅተዋል። እግዚአብሔር ግን እንዴት ድንቅ አምላክ ነው! አንድ ሌሊት ሄዶ ያንን button ነካና ንጉሱን እንቅልፍ ነሳው፣ library ያሳደረው፣ መጽሐፍ አገላብጣለው። መልካም ስራ ሰርቶ የተቀመጠ ታሪክ የመርዶክዮስ አለ። ያቺ ሌሊት ታሪክ ተቀየረች። ታሪኩን ታውቁታላችሁ። እግዚአብሔር ነገርን ገለበጠ ይላል። እግዚአብሔር መለኮታዊ ጣልቃ ገብነቱ ሲመጣ ነገር ይገለበጣል። እግዚአብሔር ይገለብጠዋል። የሞትን አዋጅ በሕይወት ይሽረዋል። ይኸውላችሁ ታሪኩን ስታዩ እኮ ንጉሱ ያወጣው አዋጅ በዛ ቀን ሰው ይገደል የተባለው ሕግ እኮ አልተሻረም። ሰው ተገሏል። ሰው እንዲሞት ተደርጓል። ነገሩ የሆነው አይሁዳውያን ሊገሏቸው ባሰቡ በዛ አገር ዜጎች ላይ የሞት አዋጁ ተቀይሮ ጠላቶቻቸው በዛ ቀን እንዲሞቱ ሆኗል። እግዚአብሔር ጣልቃ ሲገባ በጣም ታላቅ ነገር ያደርጋል። እግዚአብሔር ባልተጠበቀ ጊዜ የሚመጣ አምላክ ነው። እግዚአብሔርን ባላሰባችሁት ጊዜ፣ ባልጠበቃችሁት ጊዜ መጥቶ ነገራችሁን መቀየር የሚችል አምላክ ነው። ይህን ማድረግ የሚችል እግዚአብሔር ብቻ ነው። እግዚአብሔር ታላቅ ነው። ሁለተኛ የምትመለከቱት እግዚአብሔር ባልተጠበቁ ሰዎች መስራት የሚችል አምላክ ነው። ጣልቃ ገብነቱ ባልተጠበቁ ሰዎች፣ እንደ ሰው ይሄን ሊያደርጉ ይችላሉ በማይባሉ ሰዎች እግዚአብሔር ይሰራል። ቁጥር 3 ላይ እንደዚህ የሚል ቃል አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድድ ረሃብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንንና የግብፃውያንን ነገሥታት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህ ተነስተው በጨለማ ሸሹ። ድንኳኖቻቸውንና ፈረሶቻቸውን አህዮቻቸውንም ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉት እያለ ይቀጥላል። እግዚአብሔር ጣልቃ ሲገባ ያልተጠበቀ ነው የእግዚአብሔር አሰራር። ትላንትና ንጉሱ ጋር መጥተው እርዳታ ጠይቀው ንጉሱ ምንም የለኝም፣ ምንም ባዶ ነኝ ብሎ መልሷል። እግዚአብሔር ብቻ ነው ሊረዳችሁ የሚችለው ብሏል። እነዚህ ደግሞ ከበር ውጪ በሕጉ መሰረት ወደ ሕዝቡ የማይቀላቀሉ ለምጻም ሰዎች፣ የተራቡ፣ ምግብ የሚፈልጉ፣ እነሱም የተጠሙ ተጨንቀው ሳሉ በቃ ያለው እኮ እዚህም ሞት ነው እዛም ሞት ነው አሉና ወደ ሶርያውያን ሰፈር መጡ። እግዚአብሔር የረሃባቸው ምክንያት የሆኑትን ሶርያውያንን አስፈራራቸው፣ አስደነገጣቸው። ጆሮአቸው ላይ ድምፅ አሰማ። የሰራዊት ድምፅ፣ የሰረገላ ድምፅ፣ የጦር መሳሪያ ድምፅ፣ ጎጎጎ የሚል ነገር ሰሙ፣ ኮቴ ሰሙ፣ ለቀው ሄዱ። ለምን መሰላችሁ? ነቢዩ የተናገረው የትንቢት ቃል ይፈጸም ዘንድ የመጎብኘታቸው ቦታ የሚገኘው ዱቄቱ ያለው እግዚአብሔር ያስቀመጠላቸው በሶርያውያን ሰፈር ነበረ። እግዚአብሔር ያውቅበታል። እግዚአብሔር የቱ ጋር እንዳለ ምንጩን ያውቃል። እነዚህን ለምጻሞች ተጠቀመ። በሉ፣ ጠጡ፣ ጠገቡ። ዛሬ የመልካም የምስራች ቀን ነው አሉ። ግን ዝም ማለት አንችልም፣ ሕዝባችን ተርበዋል ብለው ይሄን ወሬ ለንጉሥ ቤት ነገሩ። ሕዝቡ ሄዶ ምግብ አመጣ፣ ደስ አላቸው፣ በሉ፣ ጠጡ ይላል። እግዚአብሔር የመጠቀም ስራ ሲጀምር ባልተጠበቁ ሰዎች እግዚአብሔር መስራት ይጀምራል። ለምን መሰላችሁ? የሕዝቡ አይኖች የነበረው ንጉሱ ላይ ነው። ንጉሱ ቢጎበኛቸው፣ ንጉሱ የሆነ ነገር ቢያደርግላቸው ብለው ነው የሚያስቡት። መለኮታዊው አሰራር ውስጥ እግዚአብሔር በተናቁ ሰዎች ይሰራል። እግዚአብሔር ባልተጠበቁ ሰዎች ተአምራት ያደርጋል። እግዚአብሔር እንደዚህ አይነት አምላክ ነው። አንዳንድ ጊዜ ተስፋ የምታረጓቸው የምትጠብቋቸው ሰዎች አሉ። በጣም ብር አለው እሱ፣ እሱ እኮ ሀብታም ነው፣ እሱ ገንዘብ አለው፣ እሱ እንደዚህ ነው፣ እሱ ይችላል ብላችሁ የምታስቡት ሰው ይኖራችኋል። እግዚአብሔር እንደሱ የሚሰራ አምላክ አይደለም። የእግዚአብሔር እጅ በሕይወታችሁ እንዲገለጥ፣ መለኮታዊ ጣልቃ ገብነት እንዲመጣ ከፈለጋችሁ እግዚአብሔር ብቻውን ከተናቁት ጋር፣ ከተገፉት ጋር፣ ከተረሱት ጋር፣ outcasted ከሆኑ ጋር እግዚአብሔር ቆሞ ተአምራት ያደርጋል። የእናንተን ጉዳይ እግዚአብሔር መቀየር ሲፈልግ፣ ረሃባችሁን ማንሳት ሲፈልግ ማንን እንደሚጠቀም ያውቃል። ችግራችሁን ለማስረሳት እግዚአብሔር የራሱ resource አለው፣ የራሱ ሰዎች አሏቸው። አንዳንድ ቦታ ተናግሬያለሁ። አዲስ አበባ ስኖር የመጽሐፍ ቅዱስ ትምህርት ቤት እንደጨረስኩ ከጓደኞቼ ጋር 22 አካባቢ ቤት ተከራይተን መኖር ጀመርን። እና ስንኖር ያኔ ገና ከክፍለ ሀገር መጥተን ነው አዲስ አበባ የቀረነው፣ አልተመለስንም። እና ቤተሰቦቻችን ክፍለ ሀገር ናቸው። መቸገር ጀመርን። ያው ስንጋበዝ ነው የምናገለግለው። ቤተ ክርስቲያን ውስጥ ቀለብ የሚሰፈርልን ጊዜ አልነበረም። ገና እንደተመረቅን ነው። እና አንድ ቦታ በጣም መከራ የምናይበት አይነት ህይወት ውስጥ ገባን። እኔ ረሃብ ምን እንደሆነ አይቻለሁ። ቤተሰቦቼ ጥሩ ኑሮ አላቸው። ብጠይቃቸው እንደሚያግዙኝ አውቃለሁ። ግን እግዚአብሔር ጠርቶኛል፣ እግዚአብሔር ያኑረኛል። ጓደኞቼም እና የተከራየናት እህት ክርስቲያን ነች። አንዳንዴ ምንበላውን ስናጣ ቲቪ ማየት ፈልገናል ብለን እንገባለን ቤታቸው እና እራቱ ሲቀርብ አብሮ ለመብላት ማለት ነው። ካልቀረበም እስከ ህብረት ትርኢት ቁጭ ብለን አይተን እንወጣለን። እና አንዳንዴ እንደሱ አይነት ሁኔታ ውስጥ እያለፍን ትዝ ይለኛል፣ አንዱ ጓደኛችን ለአገልግሎት ተጠርቶ ሄዶ አገልግሎ ሲመጣ ያው በፖስታ ውስጥ 10 ብር ይሰጥ ነበር በዛ ጊዜ። በ10 ብር ደግሞ በደንብ ጥሩ ራት ትበላላችሁ፣ የሚተርፋችሁም ገንዘብ አለ እና ጥሩ ነበረ። እና እንደሱ የሶስታችንም እንደሱ አይነት እየተረዳዳን እየተጋገዝን ነው የምንኖረው። እና አንዱ ተጋብዞ ሄዶ እየጠበቅነው ነው ራት በልተን ለመግባት ማለት ነው አንድ ካፌ ውስጥ። እና ሲመጣ ይስቃል፣ ደስ ብሎት ይስቃል። ምን ነው አልነው። ዛሬ 100 ብር ሰጡኝ አለ። እና በጣም ጌታን አመሰገንን፣ ራቱን በላን፣ ለቁርስ የሚሆንም ይዘን ገባን እየዘመርን። በጠዋት የወጣቶች አገልግሎቱ መሪ መጣ ቤታችን፣ ያውቀዋል። እና የዛን ቀን ያገለገለውን ወንድም ጠራና ፈልጌው ነው አለ። ሌሊት ነው የመጣው። ምን ነው? ጉድኛለሁ። ምን ሆነሃል? አይ ለአንተ የምሰጥህን 10 ብር በዚህ፣ ለወጣቶች የሚገዛ 100 ብር በዚህ ይዤ ተሳስቼ 100 ብር የሰጠውና መልስ አይለውም። በጠዋት መጥቶ እኛ እኮ ጨርሰናል፣ ውስጥ የለም ብዙ ዕቃ ገዝተን የገባ ነው። እንደሱ ባለ ሁኔታ 3 ወር የቤት ክራይ ሳንከፍል እና በጣም አስቸጋሪ ሁኔታ ውስጥ እያለን እና ጓደኞቼ በጣም ጥሩ የኮልፌ አካባቢ ነጋዴዎች ህብረት ላይ ያገለግላሉ። በጣም ጥሩ connection አላቸው። አንዱ በተለይ በጣም የሚወደድ ልጅ ነው። በጣም ጥሩ ግንኙነት አለው። ግን ሀብታሞቹ ዝም አሉ። ይሄዳል፣ ቤታቸው ያገለግላል። በመኪናቸው ሸኝተው አድርሰው ትተውት ይሄዳሉ። እንዲህ ምንድን ነው ነገሩ? ዝም፣ ሁሉም ዝም ጸጥ አለ። እና እኔ አንድ ቀን ሳስብ ለምን አንጾምም፣ ለምን አንጸልይም አልኳቸው። የምር በቃ እንጹም፣ እግዚአብሔር ጣልቃ ይግባ፣ መለኮታዊ ኃይል ይምጣ፣ እግዚአብሔር ነገራችንን ይቀይር፣ እንጹም፣ እንጸልይ አልን። በእርግጥ የሚበላ የለም፣ ያው ብንጾምም ለአንድ 5 ቀን በራችንን ዘግተን መጾም ጀመርን። አንወጣም አልን። ውሃ እየጠጣን የእውነት መጾም ጀመርን። በጣም እንጸልያለን። ቴፕ ከፍተን መዝሙር እንሰማለን። እየተቀጣጠልን በልሳን ደስ የሚል ጸሎት በቃ እግዚአብሔር ሆይ ነገራችንን ቀይረው፣ ጣልቃ ግባ እያልን ቤተሰቦቻችንን አንጠይቅም፣ አንተን እያገለገልን እያልን በጣም እንጮኻለን። ሶስተኛ ቀን ላይ ከላምበረት ሙሉ ወንጌል ወጣቶችን የሚያገለግለውም ልጅ ቤታችንን ያውቃል። በዛ ጊዜ የእጅም ስልክ አልነበረንም። መጣ እኛን ፈልጎ ማለት ነው። እየጸለይን ነበረ። ሲያንኳኳ ያው ሁሌ ፕሮግራም ስለሚያስይዘን ሊጋብዘን ነው የመጣው ብለን ከፈትንለት። ገባ፣ ቁጭ አለ እና መጫወት ጀመርን። ጸሎት ላይ ነን አልነው እና ፕሮግራም ማናችንን ሊጋብዝ ነው ብለን እየጠበቅነው፣ አይ እኔ ሰሞኑን በቃ እግዚአብሔር ተናግሮኝ ነው የመጣሁት አለ። እና በቃ እጄ ላይ ያጠራቀምኩትን ገንዘብ ወስደህ ስጣቸው ብሎኝ ነው የመጣሁት፣ ምን አይነት ሁኔታ ውስጥ እንዳላቸው አላውቅም ብሎ ጸጉር እኮ ቆርጦ በጸጉር መቁረጥ የሚተዳደር እኛ tip የምንሰጠው ወንድም ምስኪን ወንድም ነው። እና ገንዘብ ብዙ ብር ነው አውጥቶ ሲሰጠን እጄ ላይ ሳየው በጣም ብዙ ብር ነው። እና ጓደኞቼን እግዚአብሔር በሶስተኛው ቀን ጸሎታችንን መልሷል፣ ወጥተን ቅቅል እንብላ አልኳቸው ማለት ነው። የቤት ክራዩም ተከፈለ። እግዚአብሔር ይችላል። ጣልቃ ሲገባ ነገሮች ይቀየራሉ፣ ይቀየራሉ። እግዚአብሔር ብቻ ባልተጠበቀ መንገድ ያልተጠበቁ ሰዎችን ተጠቅሞ ነገራችንን ይቀይራል። ስለዚህ አይናችንን በስጋ ለባሽ ላይ አናረግም። አይናችንን በሰው ላይ አናረግም። ምድርና ሞላዋ የኔ ናት ባለ በሰራዊት ጌታ በእግዚአብሔር ላይ እናረጋለን። እግዚአብሔር አለው። እግዚአብሔር አለው። የተናቁ ሰዎችን እግዚአብሔር መጠቀም ይችላል። ያልተጠበቁ ሰዎችን እግዚአብሔር መጠቀም ይችላል። ያልታሰቡ ሰዎችን። አንዳንድ ጊዜ በጣም በቲቪ የምናያቸው ነቢያቶች፣ አገልጋዮች እነሱ እጅ ቢጭኑብን፣ እነሱ ትንቢት ቢነግሩን የሆነ ነገራችን የሚቀየር ይመስለናል። ኢትዮጵያ እንሄዳለን፣ ገንዘብ ከፍለን ጸሎት እንገባለን፣ guest house እንገባለን። ነገራችን እንዳለ ሆኖ እንመጣለን፣ ወይም ተሸውደን ተበልተን ተዘርፈን እንመለሳለን። እግዚአብሔር ግን እዚህ አብሮን በምታገለግል አንድ የአገልግሎት ዘርፍ እህታችን ጋር፣ ከአንድ የአገልግሎት ዘርፍ ወንድማችን ጋር፣ አብሮን choir ከሚዘምረው ጋር አብረን በርከክ ብለን ስንጸልይ፣ ገና እሱ እጁን ጭኖ ሲጸልይልን በዛ በማትጠብቁት ሰው እግዚአብሔር ነገራችሁን ይቀይራል። እግዚአብሔር ሰው አለው። ባልተጠበቀ ሰው እግዚአብሔር ይሰራል። እግዚአብሔር ባልተጠበቁ ሰዎች መስራት የሚችል አምላክ ነው። እንዴት ያለ ድንቅ አምላክ ነው! ብቻ መለኮት ጣልቃ ይግባ። ይሄን ነው የምነግራችሁ። መለኮታዊ ኃይል ወደ ህይወታችሁ ይምጣ። እግዚአብሔር intervene ያድርግ። እግዚአብሔር ሆይ ናና ከዚህ ነገር አውጣኝ እንበለው። እግዚአብሔር ታማኝ ነው። ሶስተኛውንና የመጨረሻውን ተናግሬ እጨርሳለሁ። መለኮታዊ ኃይል በህይወታችን ሲመጣና ጣልቃ ሲገባ ያልተጠበቀ ውጤት ይሆናል። እግዚአብሔር የተባረከ ይሁን። ቁጥር 16 ላይ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ፣ እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ተሸመተ። ንጉሡም ያን እጁን ይደግፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረገጠው። ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረ ሞተ እያለ ይቀጥላል። ውጤቱን ተመልከቱ። ያልተጠበቀ ውጤት። ይሄ ንጉሱ ባልደረባ፣ የንጉሱ ባለሟል አልጠበቀም። እንዲህ አይነት ነገር እንዴት ይሆናል? ሰማይ ቢከፈት፣ የሰማይ መስኮት ቢከፈት ይሄ እንዴት ይሆናል ብሎ አለ። የእግዚአብሔር ጣልቃ ገብነት ውጤትን ይቀይራል። እግዚአብሔር ጣልቃ ሲገባ ያልጠበቃችሁት ውጤት ይሆናል። እናንተ የምታስቡት፣ እናንተ የምትገምቱት፣ እናንተ የምታዩት እንዳቅማችሁ ነው። የእናንተ limited ነው። እግዚአብሔር ሲሰራ ውጤቱ ሌላ ነው። ጴጥሮስ አሳ ሊያጠምድ ሌሊት ወጣ። እዛ ቤተ ሳይዳ አድጎ አሳ የሚጠመድበትን ጊዜ ሰዓት የሚያውቅ ሰው ሌሊት ሲሞክር የለም፣ መረብ ሲጥል የለም፣ ቢሞክር የለም፣ ውጤት አልባ ሆነ። መረቡን ጠቅልሎ ሊሄድ ሲል ጌታ ኢየሱስ ክርስቶስ መጣና አሳ ለመያዝ በስተቀኝ መረብህን ምን አርግ ወርውር አለው ይላል። መረቡን በወረወረ ጊዜ ብዙ ዓሣዎች ወደ መረቡ ሮጠው ገቡ ይላል። መረቡ እስኪቀደድ ድረስ ውጤት ሰጠው ይላል። እግዚአብሔር የትኛው ቀኝ እንደሆነ ያሳያችሁ ዛሬ ማለዳ። መረባችሁን ወርውሩ የሚላችሁን ቀኙን ይንገራችሁ። ያን ጊዜ ውጤታማ ትሆናላችሁ። በእናንተ እውቀት የማይሰራ ብዙ አለ። በእናንተ profession የማይመለስ ብዙ ነገር አለ። ችሎታችሁ የማይመልሰው ብዙ ነገር አለ። የጌታ የኢየሱስ ክርስቶስ እጅ ሲመጣ ግን ነገሮች ይቀየራሉ። እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ሲመጣ ሲከሰት ነገሮች በአስደናቂ ሁኔታ ውጤታማ ይሆናሉ። እግዚአብሔር ጣልቃ ይግባላችሁ። ዛሬ ማለዳ ለእናንተ ያለኝ ጸሎት መለኮታዊ ኃይል ወደ ሕይወታችሁ ይምጣ። በ2025 በ February 2 የመጀመሪያው እሁድ እግዚአብሔር ጣልቃ ይግባላችሁ። መለኮታዊ ኃይል ይጎብኛችሁ። ያን ጊዜ ነገራችሁ ይቀየራል። መረባችሁ እስኪቀደድ ድረስ በአሳ ይሞላል። ታሪክ ተቀየረ። ሰማርያ ላይ ያንዣበበው ጨለማ፣ ሰማርያን የከበበው ሐዘን፣ ሰማርያን የዋጠው ረሃብ መለኮታዊ ጣልቃ ገብነት ገፈፈው። ከተማይቱ አረፈች፣ ምድሪቱ አረፈች። መቼ? እግዚአብሔር ሲከሰት፣ እግዚአብሔር ሲመጣ። ማረፍ ትፈልጋላችሁ? ነገራችሁ እንዲቀየር ትፈልጋላችሁ? ጉዳያችሁ እንዲስተካከልላችሁ፣ እግዚአብሔር እንዲባርካችሁ፣ እግዚአብሔር እንዲጎበኛችሁ 2025 ከጌታ ጋር encounter ማድረግ እፈልጋለሁ፣ እግዚአብሔር ነገሬን እንዲነካው እፈልጋለሁ፣ ጣልቃ እንዲገባ እፈልጋለሁ ካላችሁ መለኮት ይከሰትላችኋል። እሱ ሲመጣ ዘካርያስ ሆይ ጸሎት ተሰምቷል ብሎ ገባ። እዛ እሱ እንደ ልማዱ ተራው ደርሶ ሊያስቀድስ ገብቶ እዛው በቅድስተ ቅዱሳኑ ተገኝቶ ባለበት መልአክ መጣለት፣ መለኮት ተገለጠለት። የዘመናት እንቆቅልሽ፣ ዕድሜ ያስቆጠረ እንቆቅልሽ፣ ብዙ ዓመት የፈጀ እንቆቅልሽ፣ ያቺ ቀን ለውጥ የምታመጣ ቀን ሆነች። እግዚአብሔር ብዙ ዓመት የወሰደውን ጥያቄያችሁን መመለስ የሚችል አምላክ ነው። ነገራችሁን መቀየር ይችላል። ምንም አይነት system እግዚአብሔርን አይዘውም። ምንም አይነት ኃይል እግዚአብሔርን አይገድበውም። System ለኛ ነው፣ ስርዓት ለኛ ነው፣ ህግ ለኛ ነው። እግዚአብሔር ህግ ጥሶ ይሰራል። እግዚአብሔርን የሚያስቆመው ህግ የለም። ሰማይ የሱ ነው፣ ምድር የሱ ናት። እግዚአብሔር በሁሉ ላይ ይሰለጥናል። እሱ ልዑል ነው፣ ሉዓላዊ አምላክ ነው። የወደደውን ያደርጋል። ምን ይሳነዋል እግዚአብሔር? ምን ያቅተዋል? ወገኖቼ፣ ነገራችሁ የሚቀየረው መለኮታዊ ጣልቃ ገብነት ሲመጣ ነው። ትዳራችሁ ውስጥ እንቆቅልሽ ካለ እሱ ይግባ። ኑሯችሁ ላይ እንቆቅልሽ ካለ፣ ጤናችሁ ላይ እንቆቅልሽ ካለ፣ ደስታ ርቋችሁ፣ ሰላም አጥታችሁ፣ እረፍት ጎሏችሁ ከሆነ መለኮት ይምጣ። የእሱ አንዴ መምጣት ይገላግላል። የአንዴ መንካት የዘላለም ለውጥ ያመጣል። እግዚአብሔር ሲመጣ ደስ ይላል። ተከሰት በሉት፣ ና በሉት። ነቢዩ ተነስቶ እግዚአብሔር እንደዚህ ይላል አለ። ባልተጠበቀ ጊዜ እግዚአብሔር ይሰራል አላቸው። ባልተጠበቀ ነገ ይሆናል አለ። ምንም በሌለበት እግዚአብሔር ይሰራል። ነፋስ አታዩም፣ ዝናብ አታዩም፣ ሸለቆ ግን ይሞላል። ሸለቆ እኮ የሚሞላው በዝናብ ነው። እንዴት ዝናብ ሳይኖር ሸለቆ ይሞላል? እንዴ! ይሄ እኮ በሰው አይምሮ የሚሆን አይደለም። ሉዓላዊ የሆነ አምላክ ግን ይችላል። ዝናብ ሳይኖር ውሃ ይሰጣል። ነፋስ ሳይኖር ምንጭ ያፈልቃል። በኤዶምያስ መንገድ ውሃ መጣ ይላል፣ ያመጣል። በረከታችሁን እግዚአብሔር ሲያዘው እየሮጠ ወደ እናንተ ቤት በእናንተ zip code በእናንተ አድራሻ እግዚአብሔር ያመጣዋል። መቼ? ጣልቃ ሲገባ፣ መለኮት ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ፣ የጌታ እጅ ጣልቃ ሲገባ፣ እግዚአብሔር ሲነካን፣ እግዚአብሔር ሲከሰትልን፣ ሲገለጥልን ይሆናል። 2025 ጸሎቴ እሱ ነው። ክብር ተገልጦ አንተ ጎብኝተኸን ነክተኸን ማየት እፈልጋለሁ። ተከሰት እያልኩት ነው። እንደሱ በሉት፣ እግዚአብሔር ይመጣላችኋል። በቤቴ ላይ ተከሰት በሉት፣ በትዳሬ፣ በልጆቼ፣ በጤናዬ፣ በስራዬ፣ በምትፈልጉት ነገር ላይ እግዚአብሔርን ጥሩት። እግዚአብሔር ባልተጠበቀ ጊዜ የሚሰራ አምላክ ነው። ባልተጠበቁ ሰዎች የሚገለጥ አምላክ ነው። ያልተጠበቀ ውጤት የሚሰጥ አምላክ ነው። ያላሰባችሁትን ያልጠበቃችሁትን በረከት ሰጥቶ እግዚአብሔር ያስቃችሁ። በዚህ ዓመት ያልተጠባበቃችሁት ምርኮ በምርኮ ያርጋችሁ፣ በረከት በበረከት ያርጋችሁ። እግዚአብሔር ውጤት አለው። ያልተጠበቀ ውጤት። ደክማችሁ ደክማችሁ ተስፋ ቆርጣችሁ ከሆነ ጌታ በዙፋኑ ላይ ነው። እናንተ አላስተዋላችሁ ይሆናል እንጂ እሱ እየሰራ ነው። በስራ ላይ ጠብቁት፣ እግዚአብሔር ይመጣል። አንድ tract እየያዘ እየወጣ ወንጌል የሚመሰክር፣ main intersection ላይ እየቆመ ኢየሱስ ያድናል እያለ tract የሚሰጥ ሰው ብዙ ጊዜ እንደሱ አገልግሎ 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 ሰው ዳንኩ አይለውም። ሰው ዳነ ብሎም አይቶ አያውቅምና በጣም ተስፋ ቆረጠ። ከዚህ በኋላ አላገለግልም፣ ከዚህ በኋላ እዛም ከተማ መሃል አልቆምም ብሎ ወደዛም ሳይሄድ 2 ዓመት ገደማ ቤቱ ተቀመጠ። ከ2 ከ3 ዓመት በኋላ ወደዛ ከተማ ሲወጣ ልክ እሱ በሚቆምበት ቦታ ላይ አንድ ሰው ቆሞ tract ይሰጣል። ልክ እሱ የሚለውን ቃል እያለ ይሰጣልና ገረመው። ማን ነው ይሄ ሰውዬ ብሎ ሊያናግረው ተጠጋ እና ማን አለው እና ማውራት ጀመሩ። እኔ ማለት አለ የዛሬ 3 ዓመት በዚህ መንገድ ሳልፍ እዚህ ጋር አንድ ሰውዬ ቆሞ tract ሰጠኝ አለ እና ያን tract አነበብኩና ተለወጥኩ አለ፣ ዳንኩ አለ። ሰውየውን ድሮ አየው ነበረና ሰውየው መቆም እዚህ ጋር ሳጣው ሳይሞት አይቀርም ብዬ እሱ የጀመረውን ስራ ቀጠልኩ አለ። አንዳንዴ እናንተ ሳታውቁ እግዚአብሔር ፍሬ ሰጥቷችሁ ይሆናል፣ ውጤት ሆኖላችሁ ይሆናል። እግዚአብሔር ይችላል። ቆመን እንጸልይ።